እንደምን አመሻችሁ ተመልካቾች፣ 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በሶስት ምዕራፍ ወደ እናንተ የሚደርሰው ኢቲቪ 57 ተጀምሯል። አርዕስተ ዜናውን ላስቀድም። በአፋር ክልል በመካከለኛው አዋሽና ታችኛው አዋሽ 96 ኪሎ ሜትር የጎርፍ መከላከል ስራ እየተሰራ ይገኛል። የሲዳማ ክልል የአረንጓዴ አሻራ መርሃ ግብር የአቮካዶ ምርት እንዲጨምር አስተዋጽኦ ማድረጉ ተገለጸ። ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ በሩሲያ ላይ ከባድ ታሪፍ ለመጣል የሰጡት ቀነ ገደብ እየተገባደደ መሆኑ ተገለጸ። መቅደላይ ደረጀ ነኝ። አብራችሁን ቆዩ።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ወደ ቀዳሚው ዜናችን እናልፋለን። በጠቅላይ ሚኒስትር አብይ አህመድ የተመረቀው 5.2 ኪሎ ሜትር ርዝማኔ ያለው ከእንጦጦ 4 ኪሎ ፕላዛ የኮሪደር ልማት እንዳስደሰታቸው የሽሮ ሜዳ አካባቢ ነዋሪዎች ገልጸዋል። አስተያየታቸውን ሪፖርተራችን ኤልሻዳይ ወንድማገኝ አሰባስባለች። ተከታትለን እንመለስ።
ምንም አይነጻጸርም ከበፊቱ ጋር ማለት ነው። በጣም አሪፍ ነው። በፊት እዚህ አካባቢ ራሱ መንገድ ለመሄድ ጭቃ ነበረ። ምንም በቃ አይጸዳም። እንደ ሽሮ ሜዳ እንደው መቼ ነው እንደው የሚጸዳው ሁላ እያልን ነበር። መቼ ነው ደህና ሰፈር የሚሆነው፣ መቼ ነው የሚቀየረው እያልን ነበር። እና አሁን እንደዚህ ሲታይ በቃ እኔ እንጃ ሌላ ቦታ ነው ያለን የሚመስለው፣ ሽሮ ሜዳ ያለን እስከማይመስለን ድረስ ማለት ነው። ምክንያቱም ሌላ ሰፈሮች የተለያየ መሰረታዊ ነገር ሲቀየር ይሄ አይቀየርም ነበረ። ድሮ በቃ ሁሌ ጭቃ፣ መንገድ ስታልፊ ጭቃ ነው። ምን በቃ ምንም ጥሩ ነገር የለም ነበር። አሁን ግን ያው እንደምታዩ የአካባቢውን እንትን ማለት ይሄ የሸማ ምርቱን ምናምን በሚያስተዋውቅ መልኩ ለብዙ በቃ በጣም ጥሩ ለእይታም ለኑሮም ለመሄድም ምርጥ ነው የሆነውና የተቀየረው ማለት ነው።
ከመኪና ጋር እየተጋፋን ነበር የምንሄደው። በተለይ እንደዚህ ልጆች ይዘን ለምንወጣ ሰዎች በጣም እንቸገር ነበረ። አደጋ ሊደርስብን ሁሉ ይችላል፣ ደርሶም ይሆናል። ከዛ የተነሳ ብዙ ጊዜ ልጅ ይዘን አንወጣም፣ እንቸገር ነበረ። ትምህርት ቤትም ለማድረስ ለመቀበል ችግር ነበር። አሁን ግን ለስራም ትምህርት ቤት ስንሸኝ ስንቀበል፣ ለወክም ለመውጣት በጣም ደስ ብሎን አረንጓዴ ነገር እያዩ እግረኛው በእግረኛ መስመር፣ ብስክሌት ያለው በብስክሌት፣ መኪናው ሁሉም በየራሱ ያለምንም የአደጋ ስጋት በነፃነት walk ለማድረግ ለመውጣት ለመግባት ችለናልና እኔ በተለይ ልጆች ይዤ ብዙ ጊዜ ስለምወጣ በጣም ደስተኛ ነኝ።
አዲስ አበባ እዚህ አካባቢ ኖሬ ነበርኩ፣ ሽሮ ሜዳ ላይ ማለት ነው። አሁን ግን አጋጣሚ በራሴ ጉዳይ መጥቼ ባየው መሰረት በጣም ደስ ብሎኛል። በጣም ከሚገባ በላይ መንገዱን ለማየት አሁን ጉብኝት እያደረኩት ነኝ። ወደ ላይ እስከ ማርያም የሚባልበት ቦታ ጉብኝት እየተራመድኩት ደስ ብሎኝ ከታች ከመካነ ኢየሱስ church ጀምሮ እስከ ላይ ድረስ እያየው ነኝ። በጣም ደስ ብሏል። ተለውጣለች።
በሌማት ትሩፋት መርሃ ግብር የስራ ዕድል እየፈጠሩ መሆናቸውን በባህር ዳር ከተማ የተሰማሩ ወጣቶች ተናግረዋል። ከተማ አስተዳደሩ ወደ ዘርፉ ለሚቀላቀሉ አምራቾች ምቹ ሁኔታዎችን እየፈጠረ እንዳለም ገልጿል። ሳሙኤል ወርቃየው።
ወደ ዶሮ እርባታ ከገባን ዓመታት ተቆጥረዋል ይላሉ። በወቅቱ ሁለት የመንግስት ሰራተኞች የመንግስት ስራቸውን በመልቀቅ ነበር ወደዚህ ስራ የገቡት። ከነዚህም መካከል ወይዘሮ ሀና ዳምጤ ይገኙበታል። ወይዘሮ ሀና ዳምጤ የባህር ዳር ከተማ ነዋሪ ናቸው። እንዴት ወደ ዶሮ እርባታ ስራ እንደተሰማሩም ያብራራሉ።
ሁለታችንም ከመንግስት ስራ ነው የወጣነው። የመንግስት ሰራተኞች ነበር። እሱ የግብርና ባለሙያ ነው፣ እኔ ደግሞ የ small scale irrigation ባለሙያ ነበርኩኝ እና ከዛ ነው የተነሳነው። ከ5,000 እስከ 6,000 ባለው ካፒታል ነው የተነሳነው። 500 አካባቢ ዶሮ ነው የጀመርነው።
አሁን ግን እስከ 30 ሺህ 40 ሺህ ሁሉ ዶሮ እናረባለን።
የትናንቷ የመንግስት ሰራተኛ የዛሬዋ ዶሮ አርቢ ወይዘሮ ሀና ዳምጤ ዛሬ ላይ ስኬታማ ነን ይላሉ።
እውነቱን ለመናገር ወደ ስራው ስንመጣ ሁላችንም ለመልቀቅ ፈርተን ነበር የለቀቅነው። ግን ከዛ በኋላ ያለው ነገር እያየን እያየን ስንሄድ የተሻለ የሚባል ደረጃ ላይ እንድንደርስ አድርጎናል። ከዛች ከትንሽ የካፒታል ተነስተን አሁን ላይ ለደረስንበት ደረጃ ይበል የሚያሰኝ ነው ብለን ነው የምናስበው።
ከዚህ ባሻገርም ከ15 በላይ ለሚሆኑ ወጣቶችም በቋሚና ጊዜያዊነት የስራ ዕድል ፈጥረዋል። የስራ ዕድል ለተፈጠረላቸውም ጭምር ለወደፊት ህይወታቸው መነሳሳትን ፈጥሯል።
ደስተኛ ሆነን እንኖራለን በሚከፈለን ደመወዝ። ለወደፊቱም ለእኛ ደግሞ ለመጀመርም በራሳችን ደግሞ የሆነ በቃ ጥንካሬ ይሰጠናል።
በከተማዋ ሌሎችም አሉ በወተት ምርት የተሰማሩ።
በጥቃቅን ጠየቅኩ፣ ቦታው ተሰጠኝ፣ ቀጥታ ጀመርኩ። ከጀመርኩ 3 ዓመት ሆኖኛል ማለት ነው። አዋጭነቱ ጥሩ ነው፣ አሪፍ ነው። ድካም አለው፣ ያደክመሃል። በደከምከው ልክ ደግሞ ይሰጣል። አሁን ከጠዋትና ከማታ ሆኖ ወደ 67 ሊትር ነው የምንሰበስበው። አራቱም ይታለባሉ። መንግስትም ትልቅ ቦታ ሰጥቶት እየሰራ ያለ ይሄ ልማት ዘርፍ ነው እና ለሚፈለገው ለህፃናት እንዲህ አይነትን ጤናማ የሆነ ምርት ወስደ ለማህበረሰቡ ስትሰጥ ያ በዛ ራሱ ትረካለህና ይሄ ነው ለኛ ትልቅ እርካታችን።
የሌማት ትሩፋት መርሃ ግብር በከተማዋ አምራችና ሸማቹን በማገናኘት ገበያን በማረጋጋት ረገድ ጉልህ ሚና እየተጫወተ ነው የሚሉት የባህር ዳር ከተማ አስተዳደር እንስሳትና ዓሳ ሀብት ጽሕፈት ቤት ኃላፊ ውለታው አዳነ በዘርፉ በበጀት ዓመቱ ከ3900 በላይ ለሚሆኑ ወጣቶች በቋሚነትና ጊዜያዊነት የስራ ዕድል መፍጠር መቻሉንም ገልጸዋል። ዘርፉም አዋጭ እየሆነ መምጣቱን ይናገራሉ።
መንግስትም ለሌማት ትሩፋት እየሰጠው ያለው ትኩረት ልዩ ስለሆነ እንደ ከተማችንም ክቡር ከንቲባው ይህንን ዘርፍ በልዩ ትኩረት እየደገፉትና ጥብቅ ክትትል እያደረጉበት ስለሆነ ይህን ዘርፍ ላይ ገብቶ ለመሳተፍ ከፍተኛ እድል ፈጥሯል ብዬ አስባለሁኝ። ከተቀጣሪነት ወጥተው ቀጣሪ እስከ መሆን ድረስ የደረሱ ወጣቶችንም አይተናል። በቅርብ ጊዜም ራሳቸውን ችለው ሌሎችም ጭምር እያገዙ ያሉ ወጣቶች ናቸው ያሉት። ዶሮ ላይ በማር ምርትም እንደዚሁ በጣም ውጤት እያመጡ ያሉበት ሁኔታ ነው ያለው። እዚህም እንደምናየው የአሳ ኩሬ ነው ያለው። ከወንዝ እና ከሀይቅ ባሻገር የአሳ ሀብት ልማትን እንደዚህ በኩሬ በስፋት ለመስራት ነው እየሰራን ያለነው።
ወደ ዘርፉ ለሚሰማሩ ወጣቶችም ከተማ አስተዳደሩ አስፈላጊውን ድጋፍና ክትትል እያደረገ መሆኑንም ተገልጿል።
በኢትዮጵያ የተደረጉ የፖሊሲ ለውጦችና አዳዲስ አሰራሮች የግል ባለሀብቱን የኢንቨስትመንት ተሳትፎ ማሳደጋቸው ተጠቁሟል። የታክስ እፎይታና የመሰረተ ልማት አቅርቦትን የመሳሰሉ የኢንቨስትመንት ማበረታቻዎች ደግሞ ለዘርፉ እድገት አስተዋጽኦ እያበረከቱ መሆናቸውም ተገልጿል። ቅድስት ማሞ።
ኢትዮጵያ በሚኒስትሮች ምክር ቤት ደንብ ቁጥር 517/2014 መሰረት የውጭ ኢንቨስትመንትን ለመሳብ የተለያዩ ማበረታቻዎች ስታደርግ ቆይታለች። የኢንቨስተሮች ወደ ሀገር ውስጥ መግባት ስራ ፈጠራንና የቴክኖሎጂ ሽግግርን ያፋጥናል ይላሉ የፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ አማረ ማተቡ።
በአንድ በኩል የስራ ፈጠራ job creation የሚባለው ላይ ትልቅ አስተዋጽኦ ይኖረዋል። ምክንያቱም አንድ አምራች ኢንዱስትሪ ብዙ የሰው ኃይል መቅጠር ስለሚችል ማለት ነው። በሌላ በኩል ቴክኖሎጂ በማሸጋገር በተለይ እንደኛ አይነት ሀገር በቴክኖሎጂም ጥገኛ ነን። ብዙ ቴክኖሎጂዎች የሉንም የራሳችን የምንላቸው። ስለዚህ ለራሳችን ቴክኖሎጂ እንዲኖረን ለማድረግ ትልቅ አስተዋጽኦ አለው።
በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊው ሙላይ ወልዱ በበኩላቸው የውጭ ምንዛሬ ቅድሚያ መስጠትን የመሰሉ ማበረታቻዎች ለባለሀብቶች ይመቻቻል ይላሉ።
In billions ገንዘብ መንግስት ለዚህ ወጪ ያደርጋል። ከጉምሩክ ቀረጥና ታክስ ለካፒታል እቃዎች ከውጭ ሲገቡ እና የታክስ የገቢ ግብር እፎይታ ማበረታቻ ማለት ነው። እንዲህ ማበረታቻ ባይሰጥ ያለውን ኢንቨስትመንት መሳብ አንችልም የሚል ነውና ለዚህም ነው የታክስ ማበረታቻ የሚሰጠውና የተፈጠረው የስራ እድል፣ የውጭ ምንዛሬው ግኝት፣ ምርቶች በሀገር ውስጥ ማምረት ወዘተ እነዚህ የታክስ ማበረታቻ ታክሱን መሰብሰብ ትተን ኢንቨስትመንቱ እንዲገባ ያደረግነው ጥረት የተወሰነ ውጤት አስገኝቷል።
በገቢዎች ሚኒስቴር የታክስ ማበረታቻ ቡድን አስተባባሪ ሳሙኤል ዘነበ በተለይም የግብር እፎይታን የተመለከተውን ማበረታቻ ያብራራሉ።
አንደኛው የታክስ እፎይታ የሚባለው ነው፣ ለተወሰነ ጊዜ ነው የሚሰጠው። ሁለተኛው ደግሞ የተፋጠነ የእርጅና ቅናሽ የምንለው አለ። እሱ ለማዕድንና ነዳጅ ላይ ለተሰማሩ ባለሀብቶች የሚሰጥ ነው። የታክስ እፎይታ የምንላቸው ልክ አዲስ ፕሮጀክት እንዳቋቋመ የሚሰጥ አለ። እንደገና አዲሱን ኢንቨስትመንት ሲያሻሽለው ወይም upgrade ሲያደርገው ሲያሳድገው ደግሞ ተጨማሪ የማስፋፊያ incentive እንሰጣለን ማለት ነው። ያመረተውን ምርት ወደ ውጭ ለሚልኩ ባለሀብቶች ኢንዱስትሪ ፓርክ ውስጥ ከሆኑ 80%ን ኤክስፖርት ማድረግ ይጠበቅባቸዋል፣ minimum ማለት ነው። እፎይታው 2 ዓመት ይሰጣል ማለት ነው። ከኢንዱስትሪ ፓርክ ውጭ ሆነው ምርታቸውን አምርተው ወደ ውጭ የሚልኩ minimum 60% ይጠበቅባቸዋል፣ ኤክስፖርት ማድረግ ይጠበቅባቸዋል። ያን ካደረጉ ተጨማሪ 2 ዓመት እፎይታ ይሰጣል ማለት ነው። አዲስ አበባ ላይ 5 ዓመት እንሰጠዋለን። እዛ remote area ያልኩህ ላይ 6 ዓመት እንሰጠዋለን። አንድ ዓመት advantage አለው።
በኢትዮጵያ የውጭ ባለሀብቶችን ተሳትፎ ለማሳደግና ግልጽ፣ ተገማችና ተወዳዳሪ የቢዝነስ ከባቢን ለመፍጠር እየተደረጉ ያሉ ጥረቶች ሀገሪቱ ተመራጭ እንድትሆን አስችለዋል ተብሏል።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ተመልካቾች፣ ቀደም ሲል እንደተከታተላችሁት ኢቢሲ ወደ ይዘት ብሎ ከጀመራቸው የዜና ሰዓቶች አንደኛው ዜና ኢትዮጵያ ነው። ከጀመረ ጀምሮ እስካሁን ድረስ ተወዳጅነቱን ቀጥሎ ዘወትር ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት በተለያዩ ጉዳዮች ወደ እናንተ ይደርሳል። አሁንም ደግሞ እንቀጥላለን። ኢቲቪ 57 እንደቀጠለ ነው። ታዳጊዎች የክረምት የእረፍት ጊዜያቸውን በማጠናከሪያ ትምህርትና የአካል ብቃት እንቅስቃሴ እንዲያሳልፉ ማድረግ በስነ ምግባር የታነጸ ትውልድ ለማፍራት እንደሚያስችል ይገለጻል። በአዲስ አበባ ከተማ በክረምት መርሃ ግብር ታዳጊዎች ክረምትን የሚያሳልፉበት የተለያዩ አገልግሎት የሚሰጡ ተቋማትም እየተበራከቱ ናቸው። ኤጂአይ እንጂፈታ ተጨማሪ አላት።
የ2017 የትምህርት ዘመን ተጠናቆ ተማሪዎች ለ2 ወር የሚቆይ የክረምት የእረፍት ጊዜያቸው ላይ ይገኛሉ። በዚህ የእረፍት ጊዜያቸውም አካላቸውና አእምሯቸውም የሚያዳብሩበት እድል ያመቻቹ ተቋማት ከቅርብ ጊዜ ወዲህ እየተበራከቱ ነው። በአዲስ አበባ በዚህ የክረምት መርሃ ግብር የሚያገኙት ስልጠና ጊዜያቸውን ባልባሌ ቦታ ማሳለፍን እንዳስቀረላቸው ታዳጊዎቹ ይገልጻሉ።
የመጣሁት ከአዳማ ነው። ክፍሌ ደግሞ ወደ 8 ነው አልፈው እዚህ ደግሞ የተሻለ እውቀት አገኛለሁ ብዬ በቋንቋም ሆነ በሌላም ብዬ ነው የመጣሁት። Basketball ምናምን የተሻለ ችሎታ እንዲኖረኝ ለማዳበር ነው የመጣሁት።
ተማሪዎቹም ጊዜያቸውን በክረምት መርሃ ግብር በተለያዩ የስፖርት አይነቶች፣ በኪነ ጥበብና ቋንቋ በመማር ላይ መሆናቸውን ተናግሯል።
ክረምቱን summer camp ላይ basketball፣ football እና ቮሊቦል እየተጫወትና French class ኦችንም እየተማርን እናሳልፋለን።
ልጆቻቸውን በክረምት መርሃ ግብር እንዲሰለጥኑ ከሚያደርጉ ወላጆች መካከል ያነጋገርናቸው ስልጠናው የልጆቻቸውን በራስ መተማመን እየጨመረ መጥቷል ሲሉ ተናግሯል።
ሶስት ልጆች አሉኝ እዚህ የሚማሩ። እንዲህ አይነት ትምህርት ቤቶች በ confidence ላይ የሚሰራ ስራ፣ ያው በእኛ ላይ ያለፈው ነገር አለፈ፣ ግን በ confidence የሚሰራ ስራ ደስ የሚል ስራ ነው። አሁን በቀጣይ ነገር ያለው ነገር በጥሩ ሁኔታ ነው የሚቀጥሉት ብዬ አስባለሁ። ጥሩም ዜጋ ይፈጠራል ብዬ አስባለሁ። More የሚፈልጉትን ነገር ይናገራሉ። ያ ነው ደስተኛ የሚያደርጋቸው እና በዛ ላይ የተሰራ ነገር ቢቀጥል ደስ ይለኛል።
የትምህርት ቤቱ ርዕሰ መምህር እንደተናገሩትም ስልጠናው ተማሪዎችን ለቀጣይ ዓመት የትምህርት ዘመን ዝግጅት እንደሚያግዛቸው ይገልጻሉ።
በተለይ አሁን በክረምቱ ክፍለ ጊዜ ያዘጋጀናቸው የ summer school ና summer camp አለን። በሁለት ከፍለን ነው የምንሰጠው። Summer camp ኡ ላይ educational activity ዎች አሉን፣ sport activity ዎች አሉን። Educational activity ዎች ላይ French፣ English፣ painting፣ music የመሳሰሉትን እንሰጣለን። Programming እና ሮቦቲክስን ጨምሮ ተማሪዎቻችን ለቀጣዩ ዓመት በደንብ ዝግጅት እንዲያደርጉ ከዚህም በተጨማሪ የምንሰጣቸው አገልግሎቶች ብዙ ብዙ ናቸው።
ትውልድን በስነ ምግባር አንጾ ለማሳደግ እንዲህ ባለው የክረምት እረፍት ወቅት ታዳጊዎችን በአካልና በስነ ልቦና እንዲዳብሩ ማድረግ እንደሚገባ ተገልጿል።
በአፋር ክልል በመካከለኛው አዋሽና ታችኛው አዋሽ 96 ኪሎ ሜትር የጎርፍ መከላከል ስራ እየተሰራ ይገኛል። በክልሉ 32,000 ሄክታር በላይ መሬት ከጎርፍ በማዳን ከ10,000 ሄክታር በላይ የሚሆን መሬት ደግሞ በመስኖ ስራ እንዲለማ መደረግ መቻሉም ነው የተገለጸው። ሁሴን መሐመድ።
የጎርፍ አደጋ በየዓመቱ በወንዝ ዳርቻ የሚገኙ ማህበረሰብ ላይ ከፍተኛ የሆነ ስጋት እየፈጠረ እንደሚገኝም ይታወቃል። በወንዝ ዳርቻ የሚገኙ ህብረተሰቦችን በማፈናቀል እንዲሁም ከፍተኛ የሆነ የእርሻ መሬቶችን በውሃ በማጥለቅለቅ ከጥቅም ውጭ እያደረገ እንደሚገኝም ይታወቃል። ባለፉት 3 ዓመት በቅድመ ጎርፍ መከላከል በተሰሩ ስራዎች ከዚህ በፊት የጎርፍ ውሃ ተጥለቅልቆባቸው የነበሩ አካባቢዎች ከስጋት ወጥተው አሁን የግብርና ስራ እየተሰራ ይገኛሉ።
የጎርፍ ስጋት በጣም እዚህ ጋር አሰጊ ነበረ። እኛ በጣም ያስፈራናል። ጎርፍ በጣም አደጋ እያስከተለ ነበረ ከዚህ በፊት በጣም። ያው በዚህ 3 ዓመት በጣም ጥሩ እየተሰራ ነው ያለው። ያው መከላከል ስራ እየተሰራ ነው። ክረምት ቢሆንም በዚህ 3 ዓመት ውስጥ ስጋት አለን፣ ግን አሁንም እየተሰራ ነው። አሁን ደግሞ አረንጓዴ አሻራ ስለተከለን ከዚህ በፊት የነበረው እየተሳሳለ ይመጣል ብለን እንፈልጋለን።
ኢንክልሊ ምኤሚ ሀብቴኒ እና
በቅድሚያ ጎርፍን ለመከላከል የተሰሩ ስራዎች እጅግ በጣም ጥሩ ናቸው። እዚህ አካባቢ ከዚህ በፊት በጎርፍ ምክንያት ከጥቅም ውጪ ነበር። ነገር ግን አሁን በማህበር ተደራጅተን ለምግብነት የሚውሉ ፍራፍሬዎችን ተክለን እያለማን እንገኛለን።
ወይሳይ ጥቅም የደገኖ ያነ ሂሳብ ሊኖ ማህበር አላ ተደራጅ ማይኔ።
በአፋር ክልል ባለፉት ዓመታት በተሰሩ የጎርፍ መከላከል ስራዎች በጎርፍ ምክንያት ከጥቅም ውጭ የነበሩ መሬቶችን ወደ ልማት መቀየርም ተችሏል።
አፋር ክልል ክረምት በመጣ ቁጥር ያው የጎርፍ ስጋት ነበር። ስጋትን ብቻ ሳይሆን ህብረተሰቡን ከቀያቸው የመፈናቀል ሁኔታዎቹም የቅርብ ጊዜ ትውስታዎች ናቸው። ወደ 15,000 ሄክታር ወደ ልማት የገባበት ሁኔታ ነው ያለውና ቀሪው መሬት ደግሞ ለማስገባት ዝግጅቱ አልቆ ነው ያለው በአሁኑ ሰዓት።
በኢትዮጵያ ለጎርፍ መከላከል ስራ 1.7 ቢሊዮን ብር በጀት በመመደብ በትኩረት እየተሰራ ሲሆን ለአዋሽ ወንዝ ትልቅ ትኩረት በመስጠት የ96 ኪሎ ሜትር የጎርፍ መከላከል ስራ በውሃና ኢነርጂ ሚኒስቴር እየተሰራ ይገኛል።
ባለፉት ዓመታት እንደምናውቀው በኢትዮጵያ ውስጥ በጣም ብዙ ቦታ የጎርፍ ችግር ሲያጋጥመን ነበረ። አንዱ አዋሽ ነው፣ ሁለተኛው ስምጥ ሸለቆ ነው፣ ሶስተኛው ባሮ አኮቦ የሚባል ቦታ ነው ማለት ነው። በጠቅላላ ወደ 1.7 ቢሊዮን ብር በጀት መድበን በዚህ ዓመት ላይ emergency ስራ እየሰራ እንገኛለን። ትልቁ ትኩረታችን በአዋሽ ላይ ነው። ከላይ ጀምሮ ከኤጀሬ ጀምሮ እስከ አፋምቦ ድረስ ያለው ቦታ ጎርፍ የሚያጠቃቸው ቦታዎች አሉ በየዓመቱ ማለት ነው። እሱን ችግር ለመፍታት እየሰራ እንገኛለን። እንግዲህ በዚህ ዓመት ላይ በአዋሽ በተለይ አፋር ክልል ላይ ትልቁ ትኩረታችን በሶስት ቦታዎች ናቸው። አንዱ ይሄ ወረዳ ነው። ሌላው ገዋኔ አካባቢ ነው። ሌላው አሳይታ ፋምቦ አካባቢ ናቸው። እነዚህ በጠቅላላ በርቀት ስናይ 96 ኪሎ ሜትር ናቸው። መጠረግ ያለባቸው dike መስራት ያለባቸው በሙሉ 96 ኪሎ ሜትር አካባቢ ይሆናል። በባጀት ወደ 383 ሚሊዮን ብር ይገመታል። በእነዚህ ስራዎቻችን በጠቅላላው ተጠቃሚ የሚሆነው ማህበረሰብ ከ110 ሺህ በላይ ዜጎቻችን ከጎርፍ አደጋ እንታደጋለን። በመሬት እርሻ ደግሞ ካየን 32 ሺህ ሄክታር በላይ መሬት ወደ መስኖ መመለስ ይችላል ማለት ነው። ይሄ እንግዲህ ተደምሮ ካየነው በጣም ትልቅ ለውጥ ነው የሚኖረው።
የአዋሽ ወንዝ ከፍተኛ የሆነ የግብርና ስራ የሚሰራበት ወንዝና በተለይ በአፋር ክልል በመስኖ በመታገዝ ከፍተኛ ስራ እንደሚሰራበትና በአርብቶ አደር ማህበረሰብ አካባቢም የአፋር ህብረተሰቡ ከፍተኛ የሆነ ጥቅም የሚያገኝበት ወንዝ እንደሆነ ይታወቃል። ነገር ግን በየዓመቱ በክረምት ወቅት ለአካባቢው ማህበረሰብ ከፍተኛ ስጋት እንደሆነም እንዲሁ ይታወቃል። ነገር ግን ባለፉት 3 ዓመት በተሰሩ የቅድመ ጎርፍ መከላከል ስራዎች ህብረተሰቡን ከስጋት በማውጣት በጎርፍ ተይዘው የነበሩ አካባቢዎችን ከጎርፍ ነፃ በማድረግ ከፍተኛ የሆነ የልማት ስራዎች እየተሰሩበትም ይገኛሉ። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋምቦ።
ወደ ሲዳማ ክልል ደግሞ እንውሰዳችሁ። በሲዳማ ክልል እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር የአቮካዶ ምርት እንዲጨምር ከፍተኛ አስተዋጽኦ ማድረጉ ተገልጿል። በክልሉ አሁን ላይ 136 ሺህ የሚሆኑ አርሶ አደሮች የአቮካዶ ምርታቸውን ለይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ እያቀረቡ ናቸው። አስረሳ ወገሼ ተጨማሪ አለው።
በሲዳማ ክልል የሸበድን ወረዳ ነዋሪው አርሶ አደር ጦና ጦሞራ የአረንጓዴ አሻራ መርሃ ግብርን ተከትሎ በተከሉት አቮካዶ ጓሯቸውን ትልቅ የገቢ ምንጭ አድርገዋል። ከጓሯቸው የሚያገኙትን የአቮካዶ ምርት ከቤት ውስጥ የምግብ ፍጆታ ባለፈ ለተለያዩ ገበያዎች በማቅረብ ተጠቃሚ ሆነዋል።
በአመት ሁለት ጊዜ ደርሳል። በኩንታል ይሸጣለሁ፣ በኪሎ ይሸጣለሁ። ይርጋለም ኢንዱስትሪ ፓርክ ይወስዳለሁ። እዚህም መጥተው ይገዛሉ። እንደዛ አድርጌ ነው የሚሸጥ። ልጆችን እያስተማርኩ የምግብ ፍጆታን እየተጠቀምኩ ይሄ ሁሉ ነገር እየተጠቀምኩ አለሁ።
የክልሉ አቮካዶ አምራች አርሶ አደሮች የይርጋለም የተቀናጀ አግሮ ኢንዱስትሪን የምርት ፍላጎት እያሟሉ ነው።
እንደምታዩት crude avocado oil ነው process የምናደርገው። ለዛ የሚያስፈልገው avocado fruit ነው። ከዚህ ከሲዳማ region ነው collect እያደረገን እየተጠቀመን ያለ ነው። የመጀመሪያ season ከታህሳስ ወር እስከ የካቲት ወር መጨረሻ አካባቢ ነበረ። በዛ በ3 ወር ውስጥ 2.5 ሚሊዮን kg ከ50 እና ከዛ በላይ farmer ኦች ወር ደግሞ cooperative ነበሩ። ከነሱ ተቀብለን 80 ሺህ kg crude avocado oil process አድርገን ለ Europe ሀገር ነው ኤክስፖርት ያደረግነው።
በሲዳማ ክልል አሁን ላይ ከ136 ሺህ በላይ አቮካዶ አምራች አርሶ አደሮች ከይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ጋር እየሰሩ መሆኑንም የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ የተራ ተናግረዋል።
3 ዓመት በፊት የነበረው የአርሶ አደር ተሳትፎ 24 ሺህ ብቻ ነው የነበረው። አሁን ጊዜ 136 ሺህ አርሶ አደር ደርሷል። እስከ ሰኔ 30 ድረስ ያለው ብቻ 16 ሺህ ቶን አቮካዶ ወደ ፓርክ የገባበት ሁኔታ ነው ያለው። ያ አርሶ አደር ገበያ ሲያገኝ ይበረታታል፣ ተጨማሪ ያመርታል። አሁን ባለው speed እንኳን ቢቀጥል በጣም ተስፋ ሰጪ፣ በአጭር ጊዜ ውስጥ አካባቢው የ agro industry processing hub የመሆን እድሉ ሰፊ።
በሲዳማ ክልል ባለፉት 5 ዓመታት ከተተከለው የ1.4 ቢሊዮን ችግኝ ውስጥ ከግማሽ በላይ የሚሆነው ዘርፈ ብዙ ጠቀሜታ ያለው ስለመሆኑም ከክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የተገኘው መረጃ ያመላክታል።
ጎጆ ለማቆም በቂ ቢሆንም ከጊዜ በኋላ ሕይወት ጋሬጣ ሆናባቸዋል።
Shantamfaan dhumee shantamfaan hafan.
Duraan wajjuma jira manuma tokko keessa hojii galan loon duraan.
ችግር ስለነበር ከእንስሳት እበትና ሽንት ጋር ነው የምንኖረው።
Loonumaa jirra jechuudha.
ይሄ ተራራ ያው ጋረ ጌሌ ይባላል። እዚህ አካባቢ 4850 አባወራዎች ናቸው ለረሃብና ለተለያየ ድርቅ የተጋለጡት።
በቂ ውሃ አለ፣ በቂ መሬት አለ። ሙሉ አመት እየተቀመጠ መዩና መልካ ጎሎዳ ነው ትልቁ የሚሰፈርለት።
መሬቱ እስከተፈጠረ እስከዚህ ድረስ አንድ ሰው እዛ አካባቢ ዘር ዘርቶ የማያውቅም። ከለውጡ በኋላ ነው ያለን የመሬት potential ስንፈልግ ያገኘ ነው እኛ ራሱ እንደ መንግስት እንጂ አናውቀውም።
Yeroo sadaffaadha.
ይህ ለሶስተኛ ጊዜ የዘራሁት ነው።
Loon wayyaa.
የእነዚህ ላሞች ዝርያ የተሻለ ነው።
7 ላይ 49,129 አባወራ ከተረጂነት ወደ ምርታማነት ማሸጋገር ተችሏል።
ትራክተርና ኮምባይነር የመግዛትም እቅድ አለኝ።
Qamadii murusanitti niin bitaa karooraan qaba.
Daraaraa muqaddamaati deeny.
Daraaraa muqaddama qajeelloo dayaa.
Warra baranaa kabare Nu haa godhu.
Geree. Amiin.
አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ተመልካቾች፣ በዚሁ የምናልፈው ወደ አየር ሁኔታ ዘገባ ይሆናል። ኃይሉ ነገሰ እየጠበቅን ነው።
እንዴት አመሻ ኃይሉ?
እንዴት አመሸሽ መቅደላዊት?
አለን። ከባድ ዝናብ እንዳለ አሁንም እየነገርከኝ ነበርና በቀሪዎቹ 3 ቀናት እንዲሁም ደግሞ ዛሬን ጨምሮ ምን አይነት የአየር ሁኔታ ተስተናግዷል የሚለውን መረጃውን ንገረን።
አመሰግናለሁ መቅደላዊት። በዛሬው ዕለት በሰሜን፣ በመካከለኛው፣ በምዕራብ፣ በምስራቅና በደቡብ የሀገራችን አካባቢዎች ላይ የተጠናከረ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በመተሃራ፣ በድሬዳዋ፣ በነቀምቴ፣ በጅማ፣ በጎሬ፣ በደብረ ማርቆስና በኮምቦልቻ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ለክረምት ዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች ይበልጥ ተጠናክረው ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የሲዳማ፣ የጋምቤላና የቤኒሻንጉል ጉሙዝ ክልል ዞኖች፣ ከሶማሌ ክልል የሲቲና ፋፈን ዞኖች፣ ከኦሮሚያ ክልል የወለጋ ዞኖች፣ የሸዋ ዞኖች፣ ምዕራብና ምስራቅ ሐረርጌ፣ አርሲና ምዕራብ አርሲ፣ ጉጂና ምዕራብ ጉጂ ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት ምዕራብ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ሰሜን ምስራቅና ምስራቅ የሀገራችን አካባቢዎች ላይ በ24 ሰዓት ከ30 ሚ ሜትር በላይ ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ ሊያስከትል የሚችል ይኖራቸዋል። ከዚሁም ጋር ተያይዞ የሚመለከታቸው አካላትና ማህበረሰቡ ለጎርፍ ተጋላጭ የሆኑት አካባቢዎች ላይ አስፈላጊውን ጥንቃቄ እንዲያደርግ ስል የኢትዮጵያ ሜትሮሎጂ ኢንስቲትዩት ይጠቁማል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ ጅማ፣ ነቀምቴ፣ ባህር ዳር፣ ጋምቤላ ዝናባማ፣ ፊቼ፣ አዳማ፣ ጎሬ፣ መቀሌ ዝናባማ፣ በተመሳሳይ ላሊበላ፣ ሐረር፣ አምቦ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ ከተማ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ ኢንስቲትዩቱን ድረገጽ www.ethiomet.gov.et ይመልከቱ። በርካታ መረጃዎችን ያገኛሉ። መቅደላዊት፣
እናመሰግናለን ኃይሉ። መልካም ምሽት ይሁንልህ።
እኔም በጣም አመሰግናለሁ ለሁላችን።
እሺ፣ እንቀጥላለን ተመልካቾች። በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማሻሻል የተለያዩ ተግባራት የተከናወኑ መሆኑን የትምህርት ሚኒስቴር አስታውቋል። የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ በጎንደር ዩኒቨርሲቲ አዘጋጅነት እየተካሄደ ይገኛል። ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ ለ2 ቀን በሚካሄደው ጉባኤ የሁሉም ዩኒቨርሲቲ አመራሮችና የትምህርት ባለድርሻ አካላት ተገኝተዋል። የትምህርት ሚኒስትር ዴኤታው ኮራ ጡሽኔ በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማሻሻል የተለያዩ ተግባራት እየተከናወኑ መሆኑን ገልጸዋል። ለዚህም ከፍተኛ ትምህርት ተቋማት ከመምህራን ልማትና ግብአት ማሟላት ባሻገር የመማር ማስተማሩን ውጤት መለካት ላይ ትኩረት እንዲያደርጉ ተደርጓልም ተብሏል።
በትምህርት ጥራት በኩል ያው መለኪያዎች ይኖሩናል። አንዱ ምጣኔዎቹ የተማሪዎች የመውጫ ፈተና የማለፍ ምጣኔ ነው። ዩኒቨርሲቲዎች በአሁኑ ጊዜ እንደ ድሮው ትምህርቱን ባስጨረሱ ሳይሆን ባሳለፉት ነው። የመለኪያም ስርዓቱም ጥራት መለካት የሚያስችል እንደ ድሮው በግብአት ስንት ተማሪ ተቀበልን፣ ስንት አስተማሪን፣ ስንት ማስመረቅን ሳይሆን ስንቱ ማለፊያ መውጫውን ፈተና አለፈ፣ በተለይም ከሚመረቁ ተማሪዎች ስንቱ ስራ ያዙ የሚል መለኪያዎች ስራ ላይ እየዋሉ ናቸው። ያ ማለት ምን ማለት ነው? ስራ መያዝ ማለት መቀጠር ብቻ ሳይሆን ስራ መፍጠርን ይጨምራል። ስለዚህ ጥራትን የሚያረጋግጡ በየደረጃው ግብአትን ከማሻሻል፣ መማር ማስተማር ሂደቱን ከማሳለጥ፣ እንደገና የሚወጣውን ውጤት ወይም output ምን ይመስላል ብሎ እሱም መለካት፣ ያ ደግሞ ከራሱ አልፎ በማህበረሰብ በአገሪቱ ላይ ያመጣውን ለውጥ የመለካት ሁሉን አቀፍ መለኪያ ስራ ላይ ያውለናል ማለት ነው።
የጎንደር ዩኒቨርሲቲ ፕሬዝደንት ዶክተር አስራት አጽደወይን በበኩላቸው ጉባኤው ዩኒቨርሲቲው የምስረታ በዓሉን እያከበረ ባለበት ወቅት በዩኒቨርሲቲው መዘጋጀቱ ለሌሎች ልምድ ለማጋራት ይረዳል ብለዋል። ሪፖርተራችን ሞላ አለማየሁ እንደዘገበው የጎንደር ዩኒቨርሲቲ ከተመሰረተ ጀምሮ በርካታ ለውጥ ያመጡ ስራዎችን መስራቱን አስታውሰው ራስ ገዝ ለመሆን የቅድመ ዝግጅት ተግባራት ማከናወኑንም ተናግረዋል።
በማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፎች ተቋማችን ያበረከታቸው ክንውኖች የትምህርት ሚኒስቴር የለውጥ አቅጣጫዎች ያስከተላቸው አዎንታዊ ውጤቶች መሆናቸው እሙን ነው። በያዝነው ወቅትም በሚኒስቴር መስሪያ ቤቱ በተቀመጠው አቅጣጫ መሰረት ራስ ገዝ ዩኒቨርሲቲ ለመሆን የሚያደርገውን ጉዞ በበርካታ ዝግጅቶች እያከናወነ ይገኛል። ለዚህም መሳካት ከአዲስ አበባ ዩኒቨርሲቲና ሌሎች የውጭ ከፍተኛ ትምህርት ተቋማት ዘንድ ልምድ በመውሰድ 40 የተለያዩ የአሰራር መመሪያዎች፣ ፖሊሲዎችና ስትራቴጂዎችን አዘጋጅተናል። በቁልፍ ውጤት አመላካች ወይም key performance indicators እንዲሁም የአክሪዲቴሽን ስራዎች ዘርፍም ስኬታማ ውጤቶችን ማግኘት ተችሏል። ለአብነትም በኢትዮጵያ ጥራትና ትምህርትና ስልጠና ባለስልጣን በሀገራችን የመጀመሪያ አክሪዲቴሽን በአንስቴዥያ ስልጠና ዘርፍ አሳክተናል። በሌሎች ዘርፎችም የተጠናከረ ዝግጅት እያደረግን እንገኛለን። ስለሆነም ዛሬ የተሰባሰብንበት ዩኒቨርሲቲ የዚህ ጉባኤ መከናወኛ ስፍራ ብቻ ሳይሆን በዘርፉ ለሚጠበቀው የላቀ ተጽዕኖ የለውጥ አካል ለመሆን አቅሙና ዝግጁነቱን ባለው ተቋም ነው።
በቤንሻንጉል ጉሙዝ ክልል ሰዎች ለእርሻና ለባህላዊ ስራ ወርቅ ለማምረት ሲሰናዱና ደቦ ሲጠራ ባህላዊ የሙዚቃ መሳሪያዎቹንና ባህላዊ ግጥሞቹን ይጠቀማሉ። ለዚህም የብሔረሰቡ መታወቂያ የሆነው ዙምባራ ባህላዊ የትንፋሽ መሳሪያ ይገኝበታል። ሪፖርተራችን ወይንሸት ደጀኔ የዙምባራ ባህላዊ የትንፋሽ መሳሪያ ተጫዋች ከሆኑት ከአልበሽር አወድ ጋር ቆይታ አድርጋለች። እንከታተለው።
ቢቆፍሩት ወርቅ ቢዘሩበት እህልም በሚያበቅለው በቤንሻንጉል ጉሙዝ ክልል ባሮ ቀበሌ ላይ ተገኝተናል። እዚህ እንግዲህ በተለምዶ ዙምባራ ወይንም ዋዛ ብለው በሚጠሩት የባህላዊ ሙዚቃ ትንፋሽ መሳሪያ እዚህ አካባቢ ላይ የሚጫወቱ ባለሙያዎች አሉ። ከነሱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሰላም፣ እንዴት ነህ ጋሻሎሽ?
ሰላም ነሽ? እንዴት ነሽ?
ደህና ነህ?
ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
ሰላም ነው።
እንኳን በሰላም መጣሽ።
እንኳን ደህና ቆየ።
እንዴት ነሽ? ሰላም ነሽ አለ።
ደህና ነኝ። ሰላም ነው።
እንደውም ይሁን ይሄ አባላት ቡድን ለመገኘት እንኳን በሰላም መጣሽ።
እሺ፣ አመሰግናለሁ። ቶቹ ሲጨፍሩበት የነበረ ነው አይደል? እንደዚህ ይዘው ምንድን ነው ስሙ?
አዎ፣ አጼጼህ አጼጼህ።
አጼጼ እንትን ነው አይደል?
አዎ ቅል ነው።
ቅል ነው፣ ቅል ነው።
አዎ ቅል ነው፣ ራሱ ቅል ነው። አጼጼህ ትባላለህ።
አጼጼ
እንግዲህ አሁን ይሄን አጼጼህ ሙዚቃውን የሚያሳምረው እችን ሲመታ ነው። እነዚህ አጠቃልሎ ሙዚቃውን አዎ ሙዚቃውን የሚያሳምረው ቅድም ያልኩሽ ያው ከአንደኛ እስከ 12ቱ እያንዳንዱ ስም አላቸው።
እንደዚህ እንደዚህ
እቺ ዋሳሉ ትባላለች። እነዚህ 12ቱን የሚመራቸው።
የትኛዋ ነች? 12
አዎ እቺ ዋሳሉ ትባላለች። 12ቱን ሱምባራ የሚመራውን እቺ ናት። አዎ ሁለተኛ ይሄ እንኛ ማን ነው ቴሬ ትባላለች። ቴሬ ቀጥሎ ንኛ ባሉ። ንኛ ባሉ ለምንድን ነው ንኛ ባሉ የተባለችው? ደግሞ ይህንን ባሊካር ሲመዳ አብሮ በጣም ሙዚቃን ያሳምራል። ይህንን ሲመዳ እጅ ካር ይሄ በጣም ሙዚቃውን ያሳምራል። አዎ ለዚህ ነው አሁን የተለየ ድምፅ ነው። ይሄ ሾሮ፣ ይሄ አሞሪንዱ፣ ሁለቱ ማንዳ ናቸው። አንድ ድምፅ ነው። ሽኝር ባላ ሽኝር ባላ ለምንድን ነው ሽኝር ባላ የተባለው? ደግሞ ድምፁ የአህያ ድምፅ ልክ እንደ አህያ ድምፅ ነው የሚያሳየው። ይሄ ደግሞ አጼጸሁ ትባላለች። አጼጸሁ ያ አጼጸህ ጋር ነው ስምታቸውን ተቀናጅቶ ደግሞ ሙዚቃውን 12ቱን ሱማራ የሚያሳምረው። ያን የባሉ ዳኝ፣ አሾሮ ዳኝ፣ አሞሪንዱ ዳኝ። ይሄ ደግሞ ስያሜ ያለው ያው ሽኝር ዳኝ። እነዚህ ደግሞ ድምጻቸው ከዚህ ይሄና ይሄ ያ 12ቱ ትልቁ አንድ ድምጽ ነው የሚያሳየው። አንድ ድምጽ አሞሪንዱ። እነዚህ ደግሞ ይሄ ጋር ነው ድምጻቸውን የሚቀናጁ። አዎ እያንዳንዱ ስም አላቸው።
ስማ አንዱ ይሄኛው ነው 14 ኪሎ ሜትር
አዎ ስያሜ አላቸው። አዎ በቃ 14 ኪሎ ሜትር የሚሄደው ይሄ ነው። ጠቅላላ ከዚህም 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 አራቱን አቅጣጫ 14 ኪሎ ሜትር።
የተጫወታችሁልኝ ሙዚቃ ለሰርግ ነው የሚዘፈነው።
ሁሉም ለሰርግ ይጠቅማል፣ ለበዓል ጊዜም ይጠቅማል። ሁሉም ስያሜ ያላቸው የተሰፈነው። እስከ ውጭም ሄደናል። አንድ ጊዜ ናይጄሪያም ይቻለሁ። ናይጄሪያ ከሰባት እንድን እኛ ነው አንደኛ ወጠን፣ ኢትዮጵያ ነው አንደኛ ወጦ እንድን ዋንጫ ይዘን የመጣ ነው።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። ስለጨረስነው ደግሞ ፈደል ብለን ቡናን ጠጥተን ትመጣለሽ።
የት ቤት ማለት ነው?
አዎ ቤት፣ አዎ ቤት ሄደን ቡና ጠጥተሽ ትወጣለሽ።
እሺ፣ እንጠጣለን። ተመልካቾቻችን፣ በቤንሻንጉል ጉሙዝ ክልል ባሮ ቀበሌ ተገኝተን በተለምዶ አጠራሩ ዝምቧራ ወይም ዋሳ የተሰኘውን የትንፋሽ ባህላዊ ሙዚቃ መሳሪያ ከባለሙያዎቹ ጋር ቆይታ አድርገን ነበረ። ስለተከታተላችሁ እናመሰግናለን።
በመጨረሻም ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ ላይ ከባድ ታሪፍ ለመጣል የሰጡት ቀነ ገደብ እየተገባደደ መሆኑ ተገልጿል። ቀጣዩ የፕሬዝዳንቱ እርምጃ ምን ሊሆን ይችላል የሚለውም አነጋጋሪ ሆኗል። አለም ነዋሴ።
የአሜሪካው ፕሬዚደንት ዶናልድ ትራምፕ ከሩሲያው አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር ሆድና ጀርባ በሆኑበት በአሁኑ ሰዓት የዩክሬኑን ድርድር ለማስቀጠል በዚህ ሳምንት ልዩ መልእክተኛቸው ስቲቭ ዊትኮፍን ራሽያን እንዲጎበኙ የሚልኩ መሆናቸውን አስታወቁ።
And he may be going, I think next week, Wednesday or Thursday, may be going to Russia. They would like to see him.
ትራምፕ ትናንት ለጋዜጠኞች በሰጡት መግለጫ ልዩ መልእክተኛቸው የፊታችን ሮብ ወይም ሐሙስ ሞስኮ እንደሚገቡ ጠቁመዋል።
They've asked that he be.
ትራምፕ ሩሲያ በአሜሪካ የተዛተባትን ማዕቀብ ለማስቀረት ምን ማድረግ እንደምትችል ለቀረበላቸው ጥያቄ ሲመልሱም የሰዎች መገደልን የሚያከትም ስምምነት ትድረስ ብለዋል።
Deal where people stop getting killed. We had a number that just came out that tremendous number of Russian soldiers.
ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ካልደረሰች ከፍተኛ መጠን ያለው ታሪፍ እንደሚጣልባት ትራምፕ ማስጠንቀቃቸው ይታወቃል። ፕሬዚደንቱ ከዚህ በተጨማሪም ከቀድሞው የሩሲያው ፕሬዚደንትና የአሁኑ የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ጋር የገጠሙትን የማኅበራዊ ሚዲያ የቃላት ጦርነት ተከትሎ ሁለቱ የአሜሪካ ኒውክሌር ሰርጓጆች ወደ ራሽያ ተጠግተው አመቺ ቦታ ላይ እንዲይዙ ማስደረጋቸውን ገልጸዋል። ሆኖም የአሜሪካ መከላከያ ሚኒስቴር ፔንታጎን የሰርጓጆቹን እንቅስቃሴና ቦታ ሚስጥር የሚጠብቅ በመሆኑ መርከቦቹ በትክክል የት ላይ እንደሚገኙ አልተገለጸም። እንደዚሁም ፕሬዚደንቱ ኒውክሌር ሰርጓጅ ሲሉ በኒውክሌር ኃይል የሚሠራ ሰርጓጅ ወይስ ኒውክሌር መሳሪያ ቶርፒዶ የታጠቀ ሰርጓጅ ማለታቸው እንደሆነ አልለዩም። የፕሬዚደንት ትራምፕ ይህ ትኩስ ማስጠንቀቂያ የተሰማው ሩሲያ ባለፈው ሐሙስ ሌሊት የአርብ አጥቢያ ዩክሬን ላይ ባደረሰችው የሰው አልባ ውርጅብኝና የሚሳኤል ሩምታ 31 ዩክሬናውያን መገደላቸውን ተከትሎ ነው። ትራምፕ ክስተቱን አጸያፊ ሲሉ አውግዘውታል። ዩክሬን በወገኗ ትናንት እሁድ ራሽያ ላይ ባደረሰችው የሰው አልባ ጥቃት በተለያዩ የአገሪቱ ክፍል 3 ሰዎች ስትገድል በአንድ ነዳጅ ማጣሪያ ላይ ከፍተኛ የእሳት አደጋ ማስነሳቷ ታውቋል። እንደዚሁም ቮልጎግራድ በሚባለው የራሽያ ግዛት ውስጥ በሚገኝ የባቡር ጣቢያ ላይ እሳት ማስነሳቷን የግዛቲቷ አስተዳደር በቴሌግራም ገጻቸው ገልጸዋል። ይህ በእንዲህ እንዳለ ሁለቱ አገሮች ሩሲያና ዩክሬን ባለፈው ኢስታንቡል ቱርክ ውስጥ ያደረጉት የ45 ደቂቃ ሦስተኛ ዙር ቀጥተኛ ድርድር በመካከላቸው የ1200 የጦር እስረኞችን ለመለዋወጥ ስምምነት ላይ እንዳደረሳቸው የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ትናንት አስታውቀዋል።
ተመልካቾች፣ የመጀመሪያው ምዕራፍ ኢቲቪ 57 ተጠናቋል። ከደቂቃዎች በኋላ በምዕራፍ 2 ስፖርታዊ መረጃዎችንና የቢዝነስ መረጃዎችን አካተን እንመለሳለን። መቅደላይ ደረጀ ነኝ። መልካም ቆይታ።